አሰላሙ አለይኩም፣ ሰላም በእናንተ ላይ ይሁን። ባለፈው ፕሮግራማችን ማለትም ክፍል 3 ሞባይል ጥገና ላይ የሚያስፈልጉን እቃዎችን አስተዋውቂያችሁ ነበር። አሁን ደግሞ ካስተዋወቅኳችሁ አንዱ የሆነውን ይህ DC power supply፣ በዚህ ፕሮግራም DC power supply አጠቃቀሙን እናያለን። ይከታተሉ። በመጀመሪያ DC power supply ን አዲሱን ሲመጣ ወይም ደግሞ የነበረውን ስንጠቀም ሶኬት እንሰካለን። ከዛ power button እዚህ ጋር አለው። በዚህ መልኩ እናበረዋለን። ከዛ እዚህ ጋር አጠቃቀም ላይ አዲስ ከሆን ለዚህ DC power እዚህ ጋር 1.5፣ 3.6፣ 4.8፣ 6፣ 7 ብሎ የሚሄድ ቁጥር አለ። ይሄ መጀመሪያ ላይ 1.7 ነው ያለው። 3.5፣ 4.8፣ 6፣ መጨረሻ ላይ ከ0 እስከ 15 ቮልት ነው የሚለው። ይህ DC power 15 እስከ 15 ቮልት ነው የሚያመነጨው እና ከ0 እስከ 15 የሚለውን እናደርገዋለን ማለት ነው። ከዛ ቮልት እዚህ ጋር ቮልቴጅ አለ። የዚህ ቮልት በዚህ ነው የምናስተካክለው። አሁን ለምሳሌ የምንፈልገው ቮልት በዚህ መጨመር መቀነስ እንችላለን። አሁን ሞባይል ስናስተካክል ሞባይል ላይ የምንጠቀመውን ቮልት በዚህ እንመጥናለን ማለት ነው። ለምሳሌ 4 ለማድረግ ብፈልግ 3.4፣ አሁን 4 አድርጌያለሁኝ፣ 4.2። አሁን በዚህ ነው የማስተካክለው። ቀስ እያለ ስለሚያስተካክልልኝ በዚህኛውን ቀስ ብዬ 4 አድርገዋለሁኝ። ከዛ እነዚህ ካወቅን እንደዚህ ሲመጣ ቀይና ጥቁር ነው የሚመጣው። ጥቁሩ negative ነው፣ የ minus ምልክት አለች እዚህ ጋር፣ ወደ ጥቁሩ ነው የሚሰካው። ቀዩን ደግሞ ወደ ቀይ ይሰካል ማለት ነው። አሁን ይሄን ካስተካከል፣ አሁን እነዚህ ካስተካከል የማሳያችሁ ሁለት ነገሮች ነው እዚህ ላይ። አንድ ከ DC power supply ጥቅሞች አንዱ ሞባይል ያለ ባትሪ በዚህ አስነስተን ማየት እንችላለን። ሁለተኛው ደግሞ የሞባይል ችግርን ለመለየት ይጠቅመናል። ሶስተኛ ባትሪ ለማንሳት እንጠቀምበታለን። እዚህ ቪዲዮ ላይ አንዴ ሞባይል ሁለት ሞባይል ይዣለሁ። ሁለቱንም በዚህ እንዴት እንደምናነሳቸው እናያለን። ከዛ ደግሞ ባትሪ እንዴት እንደምናስነሳ እናያለን። አሁን ይሄ በዚህ ያነሳዋለሁ። ሁልጊዜ እዚህ ላይ ስናስተካክል የመጨረሻ ላይ እናድርገው ብያለሁ። ከ0 እስከ 15 ቮልት የሚለው ለሞባይል ለማስነሳት ስንፈልግ ከ3.7 3.7 እስከ 4.2 ነው የምናደርገው። ከዚህ በላይ እና ከ3.7 በታች መሄድ አያስፈልግም። ይሄ ቮልቴጁ በጣም ከጨመረ ሞባይላችን damage ሊሆን ይችላል፣ ሊበላሽብን ይችላል እና ከ4.2 በላይ መሄድ የለብንም። አሁን 3.7 አድርጌዋለሁኝ። አሁን ባትሪው ለማስነሳት እዚህ ጋር ባትሪ ስናደርግ positive እና negative አለው። Positive ነው፣ ይሄ ደግሞ negative ነው። Positive ን እዚህ ጋር ቀይ ነው ያለው፣ negative ን ደግሞ ጥቁር ነው። አሁን positive ቀዩን ወደ አንዱ ጫፍ ወደዚህ እናደርገዋለን። አንዱን ጫፍ እዚህ ላይ። ይህን ከመስራታችን በፊት 3.7 እስከ 4.2 መሆኑን check አድርገን ይሄ አንዴ እናጠፋውና እነዚህ ቦታቸውን እናስይዛቸዋለን። ይሄ positive ን positive ላይ፣ negative ን እዚህ ጋር negative ላይ ማለት ነው። ይሄ እንትና እንደዚህ ጫና አድርገን እንይዘውና ከዛ ራሱን ቆንጥጦ ይይዘዋል። እዚህ ጋር አሁን እንደዚህ አድርጌያለሁኝ። ይሄ 3.7 እስከ 4.2 መሆኑን check አድርጌያለሁ። አሁን አበራዋለሁኝ።
3.7 ነው ያለው። እዚህ ጋር ጫናለሁ። ያው አንስቶልኛል። ያለ ባትሪ ሞባይሌን አብርቼ ያለውን ችግር እዚህ ላይ ማየት እችላለሁ ማለት ነው። በሌላ ሞባይል ደግሞ ላሳያችሁ። ይሄን የ3.7 ላይ ነው ያለው። እዚህ ጋር አንድ ህዋዊ ሞባይል አለኝ። እሺ፣ የህዋዊውን አንዴ ላሳያችሁ። ይሄ ባለ አራት ጥርስ ነው ያለው ባትሪ connector ኡን እዚህ ጋር ላሳያችሁ። ይሄ ባትሪ የዚህ የህዋዊ ባትሪ ነው። እዚህ ጋር እንደምታዩት plus ምልክት አለች። እዚህ ጋር የሚታያችሁ ከሆነ plus negative ጫፍና ጫፍ ነው ያሉት፣ ከጫፍ እስከ ጫፍ። አሁን positive ን እዚህ ጫፍ፣ negative ን እዚህ ጫፍ ይሆናል። አሁንም 3.7 ነው ያለው። እስከ 4.2 መሆኑን check አድርገን እናጠፋውና እዚህ ጋር negative ን ነው ይሄ ጥቁሩ negative ላይ፣ ከዛ positive ን ደግሞ እዚህ ጫፍ ላይ እናደርገዋለን። አሁን እነዚህ እንደዚህ ካደረግን በኋላ አሁን አብርቼዋለሁ። 3.7 ነው ያለው። አሁን power button ኑን ስጫነው ይኸው በርቶልኛል። እንደዚህ ነው የምናስነሳው በ DC ማለት ነው። አሁን ደግሞ ባትሪ እንዴት ቻርጅ አላደርግ ያለ ባትሪ እንዴት ማስነሳት እንችላለን የሚለው ላሳያችሁ። እዚህ ጋር ሁለት ባትሪ አሉኝ፣ negative እና positive አለው ባትሪ ላይ። አሁን አራት አድርጌዋለሁኝ እዚህ ላይ 3.9። Negative ን negative ላይ አስቀምጠውና እዚህ negative ላይ፣ positive ን ቀዩን ደግሞ positive ላይ። አሁን ቁጥሩን ተመልከቱት። ያው እዚህ ጋር መቁጠር ጀምሯል። 3 ነጥብ እዚህ ጋር ቻርጅ ያደረገ መሆን ነው የሚያሳየኝ። አሁን እንደዚህ አድርገን መቆየት ነው ያለብን። ይዘን አይደለም የምንቆየው። ይሄ የ multi charger እንትኑ ጫፉ ብቻ ነው። እዚህ ጋር multi charger እንደምንሞላ አስተካክለን እናስገባና positive ን በዚህ side ነው ያለው፣ negative በዚህ side ነው ያለው። እዚህ ጋር positive ን ደግሞ በዚህ side። አሁን ቻርጅ እያደረገ ነው። እንደዚህ አስቀምጠን ቻርጅ እስከሚያደርግ ድረስ እንጠብቀዋለን ማለት ነው። ይሄ በጣም እየቀነሰ ይሄዳል። አሁን ይህ ባትሪ ስንት እንዳለ ያው እንትኑን ስንቀንስበት መጨረሻ ላይ 3.1 ቮልት ብቻ ነው ያለው ባትሪ። ሞባይሉን ለማስነሳት 3.7 መድረስ አለበት ወይም 3.6 ያነሳል። አሁን 3.9 አድርጌ እንደዚህ አድርገን እንቆይና ከዛ ቻርጅ ካደረገ በኋላ አውጥተን ሞባይላችን ላይ ብናስገባው normal ይሰራል ማለት ነው። ሁለተኛ ይሄ ባትሪ ላሳያችሁ። አሁን በዚህ ባትሪ የምንሞክር፣ ይሄም እንደዛ ነው። አሁን 3.9 ነው ያለው። ይሄ ችግር የለውም። አራትም ማድረግ እንችላለን። 4.4 ባትሪ ላይ ችግር የለውም። ብቻ አጠቃቀሙን ላሳያችሁና positive በዚህ side ነው ያለው፣ negative በዚህ side ላይ ነው ያለው። አሁን አስገብተን እንየው። ያው ባትሪው ሲሰካው እዚህ ጋር መቁጠር ጀምረዋል። ይህም እንደዛ እናነሳዋለን። ይሄ ያለውን ቮልት check ለማድረግ ያው ይሄም 3.2 ነው ያለው። እንደዚህ አድርገን ይሄ እየቆጠረ መሆኑን ማየት አለብን፣ ቻርጅ እያደረገ መሆኑን ለማወቅ። 3.6 ነው ያለው። ወደ ታች እየቀነሰ ነው የሚሄደው።
ሌላ ደግሞ ባትሪ ስናስነሳ አሁን ባትሪው ስንሰካው እንደዚህ መቁጠር ካልጀመረና ይሄ ዜሮ ሆኖ፣ ይሄ ቁጥር ዜሮ ሆኖ ከዛ እዚህ ጋር 4 ነጥብ Normally ለማስነሳት ከፈለግን እንደዚህ ካደረግነው normally ይቆጥራል። ካልቆጠረ ደግሞ ይህን ቁጥር ወደ እንደዚህ ካሳየን እዚህ ጋር መቁጠር ሳይጀምር እዚህ ላይ አሁን ለምሳሌ እንደዛ አድርጌዋለሁኝ፣ 3.3 ነው የሚያሳይ። 3.3 ካሳየን የማደርገው ምን መሰላችሁ? እዚህ ጋር መቁጠሩን አቁሞ 4 ነው የነበረ፣ ይሄ 3.3 ካሳየኝ አንዴ አጠፋውና ከዛ ይህን አንዴ ነቅለዋለሁኝ። ወይም ደግሞ ከባትሪው አንዱን ነቅለውና አንዱን ይሄ ገመዱን ነቅለውና ከዛ ይሄን እናበረዋለን። ያሳየኝ 3.3 ነው። አሁን ይሄ ወደ ታች አወርደዋለሁና 3.3 ነው ያለው። ከዛ ትንሽ ከፍ እላለሁ የተወሰነ ቁጥር። አሁን 3.3 ነው የነበረው፣ 3.5 ልና ይሄ እሰካዋለሁኝ። ከዛ መቁጠር ይጀምራል። ከዛ ወደምንፈልገው ወደ ላይ ከፍ እያልን እንሄዳለን ማለት ነው። ቀስ ብለን አሁን በአራት አሁን ቀስ ብዬ ወደ ላይ እወጣለሁ ማለት ነው ቁጥሩን። አንዳንድ ባትሪዎች ደግሞ በጣም discharge ሆነው ዜሮ የሆኑና እንደዚህ አይቆጥሩም። እንዲሁም ስትሰኩ ስንት እንደሆነ ቮልቴጁን አያሳያችሁም። የምናደርገው normally የሚሰራ ከሆነ ባትሪው እንደዚህ ሰክተን እናስተካክለዋለን። ከዛ አንዱን ነቅላለን ከዚህ ወይም ደግሞ ከዚህ። አሁን ነቅያለሁ። አንዱን ትነቅሉና ይሄ 15 ታደርጉታላችሁ፣ ሙሉ 15 ማለት ነው። 15 ካደረግን በኋላ አንዴ እንሰካዋለን። ስንሰካው ያሳየኝ 3.3፣ 3.4 ነው። አሁን እንደገና ላሳያችሁ። ይሄ ሲበራ 15 ነው። እንደዚህ አንዴ ትሰኩታላችሁ። 3.3፣ 3.4 የሚሰራ ባትሪ ስለሆነ ነው። ዜሮ ከነበረ normally የሚሰራ ከሆነ እዚህ ጋር ከሶስት በታች ቁጥር ሊያሳያችሁ ይችላል። ከዛ የምታደርጉት ቁጥሩን ያሳያችሁ ቁጥር ትይዙትና ይህን ትነቅሉታላችሁ። አጥፍታችሁ እንደገና ታበሩትና ወደ ያሳያችሁ ቁጥር ትወርዳላችሁ። ለምሳሌ 3 ካሳያችሁ ከሶስት ትንሽ ከፍ ብላችሁ አንድ ሁለት ወይም ሶስት ትንሽ ከፍ ትሉና ከዛ እንደገና ይህን ትሰኩታላችሁ። ስትሰኩት እዚህ ጋር አንድ ነው የሚያሳይ፣ 3.4 እየጨመርኩኝ ሲሄድ normally charge ያደርግልኛል ማለት ነው። ይህን ይመስላል። ኖኪያ ሞባይል ከሆነ connector ኡን እዚህ ባትሪ connector ኡ ላይ negative ን ሁለቱም ጋ ነው የምናደርገው። እዚህ ጋር negative ይሄ ነው፣ positive በዚህ ነው ያለው። Negative ን እና መሀለኛው ላይ አንድ ላይ ነው የምናደርጋቸው ኖኪያ ላይ ከሆነ። ከዛ positive ን ደግሞ እዚህ ጫፍ ላይ። ባትሪ ስንሰራ ሁለቱም መገናኘት የለባቸውም። ሁለቱም ከተገናኙ short ይፈጥራሉ እና ሁለቱም መገናኘት የለባቸውም። እነዚህ በጎማው ትንሽ መሸፈን አለብን ማለት ነው።